አዲስ አበባ ፕሮጀክቶችን በአጭር ጊዜ ጀምሮ የመጨረስ ውጥኗን አጠናክራ ቀጥላለች። ይህም የከተማዋን ውበት ከመቀየር ባሻገር የህብረተሰቡን ጥያቄዎች እየፈታ ይገኛል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በጉለሌ ክፍለ ከተማ ወረዳ 1 ከሽሮ ሜዳ እስከ ኪዳነ ምሕረት ያለው የመንገድ ዳር መብራት ያለበትን ደረጃ በምሽት ጎብኝተዋል። ኤኤምኤን ያነጋገራቸው የአካባቢው ነዋሪዎችም አካባቢው ከዚህ ቀደም የተለያዩ ወንጀሎች የሚፈጸሙበትና በምሽት መንቀሳቀስ የሚያዳግት እንደነበር በማስታወስ አሁን የተሰራው የመንገድ መብራት የረጅም ጊዜ ጥያቄያችንን የፈታ ነው ብለዋል።
ፊት በጣም ያስፈራል። ስትሄድ ስትራመድም መንገድ ላይ ሌባም አለ፣ ሞባይል ትቀማለ። ማታ ሲመሽ ልጆችን ጠብቀን ነው የምንቀበላቸው። አሁን ግን እዛ የተመሰገነው ማርባት አለ፣ እንደፈለገ እንራመዳለን። በፈለገ ሰዓት ብንወጣም ችግር የለብን። እግዚአብሔር ይመስገን ተመስገን። የሰውም የእግር መንገድም አለ። ችግራችን ተመልሶልናል።
አንድ አስፓልት ነበረ። አንድ እንደዚህ ሁለት አስፓልት አልነበረም፣ ባለ አንድ ነው። ጨለማም ነበረ። ፎል ምናምን ይሰራበታል። እዚህ አካባቢ ፎል እየሰሩ ወደዚህ ወንዝ ነው ጫካ ነው ይገቡበት ነበር። አሁን ግን መብራት ምናምን ስላለ ያ ነገር ቀንሷል እና አንደኛው መብራት ነበር ጥያቄያችን፣ እንደምታየው ነው ተፈቷል። አሁን ብርሃን ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ከሽሮ ሜዳ እስከ ኪዳነ ምሕረት ያለው የመንገድ ዳር መብራት የነዋሪዎችን የረጅም ጊዜ ቅሬታ የፈታና የመልካም አስተዳደር ጥያቄዎችንም የመለሰ ነው ብለዋል።
መንገዱ ርዝመት ከ2.5 ኪሎ ሜትር አካባቢ ነው። ይህን የሚያክል መንገድ ሰፊ የከተማው ሕዝብ የሚኖርበት አካባቢ በቂ መሰረተ ልማት የሌለው በመሆኑ ምክንያት ሰፊ ችግር የነበረበት፣ በተለያየ ጊዜ ምክር ቤትም ከህዝብ ጋር የሚደረጉ የውይይት መድረኮችም ብዙ ተደጋጋሚ ጥያቄ ሲነሳባቸው የነበርና የመልካም አስተዳደር ጥያቄ የነበሩትን ችግሮች የፈታ ስራ ነው። እነዚህ መሰረተ ልማቶች ሲገነቡ አንዱ የህዝቡን ጥያቄ መመለስ ነው። ሁለተኛ ቀጥሎ ሌሎች opportunity ዎችን ይዞ እንዲመጣ ማድረግ ነው። የመንገድ መሰረተ ልማት ጋራ ተያይዞ የሚተከለው የመንገድ መብራት መሰረተ ልማቶች አካባቢውን እንዲያበሩ ብቻ አይደለም፣ የሰዎች የምሽት እንቅስቃሴ የተሻለ እንዲሆን፣ የምሽት የቢዝነስ እንቅስቃሴ የተሻለ እንዲሆን፣ በመንገድ ጨለማ መሆኑ ምክንያት የሚደርሰውን የትራፊክ አደጋ ከመቀነስም አንጻር፣ በሰዎች ላይ የሚከሰቱ የተለያዩ የወንጀል ድርጊቶችም የሚቀንስበትን ሁኔታ የሚፈጥር ስለሆነ በጣም እንደ ትልቅ basic infrastructure አድርገን የምናየው ነው። ይሄን ተደራሽነት ደግሞ በሁሉም ባልደረስባቸው አካባቢዎች ላይ በቀጣይነት እናደርሳለን ብለን የምናስበው።
የአዲስ አበባ ከተማ የመብራት አገልግሎት አስተዳደር ባለስልጣን በአጭር ጊዜ የተቋቋመ ቢሆንም ኃላፊነቱን በአግባቡ እየተወጣ ነው ያሉት የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ማህበረሰቡም የተሰሩ መሰረተ ልማቶችን በመጠበቅ ኃላፊነቱን ሊወጣ ይገባል ብለዋል።
ከ910 በላይ ፖሎችን አገልግሎት እንዲሰጥ ያደረገበት፣ ከዛም ከኮሪደር ልማት ጋር ተያይዞ ደግሞ 15 ፕሮጀክቶችን መርቶ ከ3800 በላይ የሚጠጉ ፖሎችን ወደ አገልግሎት እንዲገቡና የከተማችንም ገጽታ እንዲቀየር ያደረገ ተቋም ነው የፈጠርነው። እንኳንም ይህን ተቋም ፈጠርን የሚያስብል ስራ ነው የተሰራው። ያም ብቻ አይደለም፣ ከተቋቋመ በጣም አጭር ጊዜ ገና ተቋም በማደራጀት ሂደት ባለበትም ሂደት የወሰደውን ኃላፊነት በአግባቡ የተወጣና ውጤት ያመጣም ተቋም በመሆኑ በዚህ እንኮራለን። እነዚህ መሰረተ ልማቶች ከተገነቡ በኋላ public ኡን ነው serve የሚያደርጉት። በእያንዳንዳችን በር ላይ፣ በእያንዳንዳችን አካባቢ ላይ ነው ያሉት። እነዚህ መሰረተ ልማቶች መጠበቅ፣ ጉዳት እንዳይደርስባቸው የማድረግ፣ እንዳይሰረቁ፣ ለተለያየ ብልሽት እንዳይጋለጡ ከማድረግ አንጻር በየአካባቢ የሚኖረው ማህበረሰብ ልክ ጥያቄ መልካም አስተዳደር የልማት ጥያቄ ሆኖ ይነሳ እንደነበረው ሁሉ ልክ ያ ጥያቄ ደግሞ መልስ ካገኘ በኋላ መልሶ እነዚህ መሰረተ ልማቶች እንዳይጎዱ ረጅም ጊዜ አገልግሎት እንዲሰጡ ከማድረግ አንጻር ህዝቡ ባለቤት ሆኖ own አድርጎ ማስተዳደርም መጠበቅ አለበት።
የአዲስ አበባ ከተማ የመብራት አገልግሎት አስተዳደር ባለስልጣን ዋና ዳይሬክተር አቶ ሰብስብ ሁሴን ባለስልጣኑ የነዋሪዎችን ጥያቄዎች ናቸው የተባሉትን ምላሽ ለመስጠት በጥናት የተደገፈ ስራ መስራቱን በመጥቀስ የመንገድ ዳር መብራቶቹ በአጭር ጊዜ የተከናወኑ ስለመሆናቸው ተናግረዋል።
እነዚህ ቀደም ሲል ለረጅም ዓመታት ከመንገድ ጋር ለምቶ ለማህበረሰቡ ደግሞ አገልግሎት ሳይሰጡ የቆዩት የመንገድ መብራት መሰረተ ልማቶችን የ assessment ስራዎችን ሰርተን ጥናቶችን አድርገን ነው ወደ ስራ የገባነው። አዲስ የመንገድ መብራት መሰረተ ልማትን የመዘርጋት ስራዎችን አከናውነን አጭር ጊዜ ውስጥ 3 ሳምንት ባልፈጀው ጊዜ ውስጥ በዚህ ደረጃ ላይ አደርሰናል።
የአዲስ አበባ ከተማ ምክር ቤት የመሰረተ ልማትና የማዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ግዛቸው አይካ የመንገድ ዳር መብራቶቹ በህብረተሰቡ ዘንድ ከሚነሱ ጥያቄዎች መካከል የመንገድ ዳር መብራቶች እንደሚጠቀሱ አስታውቀዋል።
ከማህበረሰቡ ደግሞ በርካታ ጥያቄዎች ሲነሱ ከሚነሱት መካከል በምሽት በሰላማዊ መንገድ ለመንቀሳቀስ የመንገድ መብራቶች ቢሰሩልን፣ ከመንገድ ጋር የቆሙ ፖሎች ከቆሙ ቆይተዋል፣ እስከ ዛሬ ድረስ መብራት ብርሃን አይሰጡም የሚሉ ጥያቄዎች ተደጋግሞ ይነሳሉ። በተለይ ደግሞ አሁን ከሽሮ ሜዳ ኪዳነ ምሕረት ያለ አሁን ያለንበት ለበርካታ ዓመታት ሲነሳ የነበረ ጥያቄ ነው። ዛሬ እንግዲህ ተመልሶ እኛም ይኸው አብረን መተን በምሽት እያየነው ነው። እዚህ አካባቢ ያለው ማህበረሰብ የጠየቀው ጥያቄ አሁን በምናየው መልክ ተፈቷል። ይሄ የተፈታው በየቦታው ደግሞ መቀጠል አለበት።